የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለም በተጠረጠሩበት የሽብር ወንጀል ምርመራ ጉዳይ ተጨማሪ የጊዜ ቀጠሮ ይሰጥ ወይስ አይሰጥ የሚለውን የፍርድ ቤት ውሳኔ ለመስማት ችሎት ቀርበዋል። ጳጉሜ 5 ቀን 2011 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት በቀረቡት አቶ ክርስቲያን ታደለን የምርመራ መዝገብና የግራ ቀኙን ክርክር በማየት ተጨማሪ የምርመራ ጊዜ ለፖሊስ ሊሰጥ ይገባል ወይስ አይገባም የሚለውን ችሎቱ ውሳኔ አሳልፎበታል። ጠበቃቸው የችሎቱን ውሎ የተመለከተ አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ።
የእነ ክርስቲያን ታደለ መዝገብ ለዛሬ ተቀጥሮ ነበር። ለዛሬ የተቀጠረውም ጳጉሜ 1 ቀን 2011 ዓ.ም ፖሊስ የ28 ቀን የምርመራ ተጨማሪ ጊዜ ይሰጠኝ በሚል ሶስተኛ ጊዜ የምርመራ ጊዜ የ28 ቀን እንዲሰጠው ጠይቆ ነበር። ፍርድ ቤቱም ለዛሬ የቀጠረው ፖሊስ የምርመራ ሂደቱ ምን እንደደረሰ የምርመራ መዝገቡ እንዲያቀርብና አስፈላጊውን ትዕዛዝ ለመስጠት ነበር። ፖሊስም የምርመራ መዝገቡን ይዞ ቀርቧል። ነገር ግን የምርመራ መዝገቡ ይቅረብ የተባለው ከዛሬ ከቀጠሮ በፊት ቀደም ብሎ ነበር። ነገር ግን መዝገቦች አንድ ላይ እየተጣሩ ስለሆነ ማቅረብ አልቻልንም፣ ሌላ ቦታ በመሄዱ መዝገቡ በሚል ይህንን ለፍርድ ቤቱ አስረድቷል። ፍርድ ቤቱም መዝገቡን መርምሮ የ28 ቀን አልፈቀደም። የ10 ቀን በመፍቀድ ለመስከረም 9 ቀን 2012 ዓ.ም ቀጥሯል። የዛሬው የፍርድ ቤት ውሎ ይህንን ይመስል ነበር። አመሰግናለሁ።